ከሊስትሮነት እስከ መምህርነት ያልሰራው ስራ አልነበረም።
በርካቶችን እያነጋገረ የሚገኘው አነጋጋሪው እንዳልካቸው ዘነበ ማን ነው? ወደ እናንተ ወደ ተመልካቾቻችን የእሱን ታሪክ ትማሩበት ዘንድ እናቀርብላችኋለን። ከሚነገሩት ወሬዎች ሰሞነኛ መነጋገሪያ ከሆኑት አጀንዳዎች ጀርባ እንዳልካቸው ዘነበ ምን አይነት ሰው ነው? ምን አይነት ታሪክ አለው? ምን አይነትስ ምስጢር አለው የሚለውን እንመለከታለን። ያልተነገሩ ያልተወሩ ታሪኮችን እንነግራችኋለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ዝግጅቱን ወደ እናንተ በማድረስ ጌታቸው በላይ አብሬያችሁ ቆያለሁ። ከኛ ጋር ሁኑ።
በመግቢያችን ላይ እንዳለው ከሊስትሮነት እስከ መምህርነት ያልሰራው ስራ አልነበረም። በኋላ ግን በተለያዩ ሚዲያዎች የቴሌቪዥን ፕሮግራም አዘጋጅ ሆኖ ራሱን ከድጡ ወደ ቅጡ ማሸጋገር ችሏል። በየዕለቱ የተለያዩ አነጋጋሪ ጉዳዮችን በማድረግ በተለይ በማህበራዊ ሚዲያዎች ስሙ በየዕለቱ ሳይነሳ አይውልም። አነጋጋሪው እንዳልካቸው ዘነበ ተወልዶ ያደገው በደቡባዊ የኢትዮጵያ ክፍል ውብና ተወዳጅ ከሆኑት ከተሞች መካከል አንዷ በሆነችው አርባ ምንጭ ከተማ አካባቢ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱንም በዚሁ በተወለደበት ስፍራ የተከታተለ ሲሆን ሀገር አቀፍ ፈተናዎችን በማለፍ የዩኒቨርሲቲ መግቢያ ውጤት ለማምጣትም ቻለ። ከውቢቷ አርባ ምንጭ ወደ ሌላኛዋ ተወዳጅ ከተማ ባህር ዳር ተሸጋገረ። ባህር ዳር ዩኒቨርሲቲ ተመድቦ በአማርኛ ቋንቋና ስነ ጽሑፍ ትምህርት ክፍል ውስጥ ለ3 ዓመታት ያህል እየተማረ ሰነበተ። የመጀመሪያ ዲግሪውንም በዚሁ ትምህርት ክፍል ለማግኘት ቻለም። በወቅቱ ከተመረቀ በኋላ ነገሮች ቀላል አልነበሩም። አንድ አማራጭ ግን ነበረው። ይኸውም ወደ ተወለደበት ገጠር ስፍራ መመለስ። ለ3 ዓመታት ያህል ሳይማር ወደ አስተማረው ማህበረሰብ ተመልሶ በመሄድ መብራትና ውሃ በሌለበት አስገራሚ መንደር ውስጥ ለ2 ዓመታት ያህል በመምህርነት አገልግሏል። በእነዚህ 2 ዓመታት ግን ራሱን ስለመለወጥ አብዝቶ ይጨነቅ ነበር። የተለያዩ የህይወት አማራጮችንም ለመመልከት ከራሱ ጋር ሲነጋገር ቆየ። ከሚከፈለው ጥቂት ደሞዝ ላይ በመቆጠብ መንገዱን ጀመረ። 2 የመምህርነት ዓመታትን ከገፋ በኋላ ወደ ለውጡ ከሚመራው መንገድ ውስጥ ሁለተኛውን መምረጥ ቻለ። በቆየባቸው 2 ዓመታት ውስጥም ያጠራቀመውን ጥቂት ገንዘብ ይዞ ወደ አዲስ አበባ ከተማ ገባ። ወደ መዲናዋ እንደገባ ግን ሁሉ ነገር አልጋ ባልጋ አልነበረም። አዲስ አበባን እንዳሰባት አላገኛትም። ፈተናዎችና ማነቆዎች ተከታትለው አንዣበቡበት። ነገሩን እጅግ ከባድ የሚያደርገው ደግሞ እንዳልካቸው ዘመድም ሆነ ጓደኛ ወይም ወዳጅ አልነበረውም። ለ3 ወራት ያህል ስራ በመፈለግ ተንከራተተ። ከ3 ወራት ስራ ፍለጋ በኋላ ግን ቀልቡን ሰብሰብ የሚያደርግበትና ጥቂት ፋታ የሚያገኝበት ነገር አገኘም። ጀሞ ተብሎ በሚጠራው አካባቢ አንድ ትምህርት ቤት ውስጥ ተቀጠረ። ብዙም ሳይቆይ በድንጋጤ ሽንጡን ብጥስ የሚያደርግ መርዶ ነገሩት። የሰራተኛ ቅነሳ በሚል ሊያሰናብቱት እንደሆነ አረዱት። እንዳልካቸው እዚህ ላይ አብዝቶ ማሰበል እንዳለበት ተገነዘበ። በዚህ ዕለት ግን ሁለት አማራጮች ብቻ ነበሩት። ወደ አርባ ምንጭ መመለስ አሊያም አዲስ አበባ ላይ ሊበሉት ሊሰለቅጡት ያፈጠጡና ያገጠጡት ችግሮቹ ጋር መጋፈጥ። አሰበ፣ አሰላሰለ። ተመልሶ ወደ አርባ ምንጭ መሄድ ግን በጭራሽ አልፈለግም። በወቅቱ እንደ መፍትሄ ያስቀመጠውን ነገር ለማድረግ ተገደደም። በያዛት ጥቂት ገንዘብ የሊስትሮ ዕቃዎችን ገዛ። በቃ ጫማ መጥረግ ጀመረ። ጄቲቪ ኢትዮጵያ ቀደም ሲል የነበረበት ህንፃ ስር የጫማ ስራውን ማጣደፉን ተያያዘው። በዚች ስፍራ ላይ የጄቲቪ ኢትዮጵያ ባለቤት የሆነው ዮሴፍ ገብሬ ወይም ጆሲን ጫማ ከአንድም 8 ጊዜ መጥረግ አጋጣሚ ነበረው። እንዳልካቸው ዘነበ ይህንን ስራ በመስራት ላይ ሳለ ነበር አንድ አጋጣሚ የተፈጠረው። ጄቲቪ የሰራተኛ እንፈልጋለን ማስታወቂያ ያወጣል። እንዳልካቸው አላመነታም፣ ተመዘገበ። ውድድሩ ግን ቀላል አልነበረም።
ከ7,000 በላይ ተወዳዳሪዎች በአንድ ላይ የተሰባሰቡበት ነበር። ጄቲቪ ላይ ለመግባት ታዲያ ከሚፈለጉ ስድስት ሰዎች ብቻ ውስጥ መግባት ይጠበቃል። ከ7,000 ተወዳዳሪዎች መካከል ሁለተኛ ሆኖ በማጠናቀቅ ከስድስቱ ሰዎች መካከል አንዱ ሆኖ ውድድሩን ለማለፍ ቻለም። በ1800 ብር ደሞዝ ተቀጠረ። እንዳልካቸው በቴሌቪዥን ጣቢያው ውስጥ ተወዳጅና ጥሩ ሰራተኛ ለመሆን ሌላ ለየት ያለ ሐሳብ ይዞ መቅረብ ነበረበት። ትዝብት ከእንዳልክ ጋር የተሰኘ ፕሮግራም ዲዛይን አድርጎ በመቅረጽ ተቀባይነትን አገኘ። የመጀመሪያ ፕሮግራሙ ሊተላለፍ የአንድ ቀን ዕድሜ ብቻ ሲቀረው ተዘግቶ የሰነበተ ስልኩን ከፈተ። ሞቷል ብለው ለደመደሙት እናቱ ደወለ። እንዲህ አለ። እሁድ በ10 ሰዓት በጄቲቪ ኢትዮጵያ ጠብቂኝ ሲል ነገራቸው። እንዳልካቸው ዘነበ ዛሬ በሺዎች የሚቆጠሩ ገንዘቦችን ያገኛል። የራሱ event organize office አለው። ጄቲቪ ኢትዮጵያ ዛሬ ወደ ቀደመ አቋሙ ለመመለስ መልካም ጅማሮ ላይ ቢሆንም በዚያ ወቅት ግን በገጠመው ፈተና ምክንያት ስርጭቱን ለማቆም ተገዶ እንደነበር የሚታወስ ነው። በዚህም የተነሳ ትዝብት ከእንዳልክ ጋር የተሰኘው መሰናዶም ለመቆም ተገደደ። እንዳልካቸው በኋላ የትዝብት ዳሰሳውን የሚያቀርብበትን የቴሌቪዥን ጣቢያ ሲያፈላልግ ቆይቶ በስተመጨረሻ በአርትስ ቲቪ ተቀባይነት አግኝቶ ትዝብቱን ያጋራ ጀመር። ስለ ብዙ ጉዳዮች እያነሳ አበስኩ ገበርኩ በሚል መሰናዶ ስራውን የቀጠለው እንዳልካቸው በቅርቡ ጉዳዩ በግልጽ ባልታወቀ ምክንያት ክስ ተመሰረተበት። በዚህም መሰረት አቶ እንዳልካቸው ዘነበ፣ አቶ ተከተል ዘነበና ቴዎድሮስ ዘነበ በሐሰተኛ መረጃ ማሰራጨትና ጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል ተጠርጥረው በተገኙበት እንዲያዙ ፍርድ ቤት የመያዣ ደብዳቤ በማውጣት የወሰነባቸው ሲሆን፣ በዚህም መሰረት ወደ ትውልድ ስፍራው በመሄድ እጁን እንደሰጠ በተለያዩ ማህበራዊ ድረገጾች የወጡት መረጃዎች አመላካቾች ናቸው። የተፈጠረው ነገርም በበርካቶች ዘንድ መነጋገሪያ ሆኖ ቀጥሏል። የእንዳልካቸው ዘነበን ጉዳይ የሚደርስበትን የመጨረሻ ውሳኔ በመረጃዎች አስደግፈን ወደ እናንተ የምናደርስ መሆኑን እንገልጻለን። ለአሁኑ ግን ቸር ቆዩን።